አሃ መጀመሪያም እኔ ላይ የሚፈረደው የ3 ቀን ሞት ብቻ ነበር። ያንማ ከሆነ እኔም መክፈል እችላለሁ አለ ኃጢአቴ።
ሰላም የተወደዳችሁ የእውነት ያሳርፋል የዩቲዩብ ቻናል ተከታታዮች፣ ዛሬ በጣም ጥሩ ጥያቄ ከአቡ ሃይደር ቀርቦ ደስ ብሎ ልመልስ ነው የመጣሁት። እንዲህ አይነት ወሳኝ ጥያቄዎችን መጠየቅ ጥሩ ነው። ነገር ግን ከነቢያቸው ከመሐመድ በተማሩት መሰረት ያለ ተጨባጭ መረጃ ክርስቲያኖች የሚያምኑት እንዲህ ነው ብለው የሚናገሩት ነገር ሊስተካከል ይገባል። ቀጥዬ በማቀርብላችሁ የአቡ ሃይደር ጥያቄ ውስጥ ጥያቄያቸው በጣም አሪፍ ቢሆንም መጨረሻ ላይ ግን መጽሐፍ ቅዱስን መሰረት ያላደረገ ትችትን አቅርበዋል። በተለያዩ የ social media ዎች share ሲደረግ የነበረውን ጥያቄያቸውን ሙሉውን ላሰማችሁና ተመልሼ እመጣለሁ። እስከ መጨረሻው ከቆያችሁ ጥሩ ነገር ታገኛላችሁ። ከሰማችሁ በኋላ ደግሞ share ማድረግ እንዳትረሱ።
በ50,000 ብር ዕዳ ተይዘህ ከሳሽህ ፍርድ ቤት አቁሞ ገትሮ በዳኛ ፊት ካልከፈለኝ ከብሩ ጋር ተመጣጣኝ የሆነ እስርም ይሁን ሌላ ቅጣት ይወሰንልኝ ባለበትና በተጨነክበት ሰዓት እኔ መጥቼ በፍጹም መታሰርም መፈረድም የለበትም ለባለመብቱ 50 ሺውን እከፍላለሁ ብዬ ከራሴ account ብሬን አውጥቼ 50 ሺውን ለሱ ከፍዬ አንተን ከፍርድ ነፃ ባወጣ ውለታ ውያለሁ አልዋልኩም? ውያለሁ። ትርጉም አለው። 50 ሺህ ብሬን አጥቻለሁ፣ አንተን ግን አትርፌያለሁ። ግን አንተን ነፃ ካወጣው በኋላ በጎን ዞሬ ለባለቤቱ አምጣው የቅድሙን 50 ሺህ ብር ብዬ ብቀበለውስ ትርጉም አለው እንዴ? የለው። ክርስቶስ ኢየሱስ እኔ መሞት የነበረብኝን እንደነሱ ነው እንግዲህ በኃጢአቴ ምክንያት መጥፋት የነበረብኝን እሱ ሞተልህ አሉኝ። በሶስተኛው ቀን ግን ተመልሶ ተነሳ አሉኝ። አሃ መጀመሪያም እኔ ላይ የሚፈረደው የ3 ቀን ሞት ብቻ ነበር። ያንማ ከሆነ እኔም መክፈል እችላለሁ አለ ኃጢአቴ። አይ ሞተህ ነበር የምትቀረው ከተባለ ስለዚህ በእኔ ቦታ ዋጋ የከፈለው አካል ለምን ሞቶ አልቀረም? ለምን ተነሳ? ክፍያው ትርጉም አልባ ነው። አይ መልሳለን ይለዋል። ምን የሞተው ለኃጢአት ሲሆን የተነሳው ደግሞ ቅያማ መኖሩንም በዛው ሊነግር ነው። ሰው ሞቶ አልቀረም፣ ሞቶ እንደሚነሳ የትንሳኤ ብስራት ሊሆን ነው ይላሉ። አሃ ከዛ በፊት አይታወቅም ነበር። ካልታወቀ አዲስ እምነት መሆን ነው በቅያማ ማመን። እኛ ግን የምናምነው ከአደም ዘመን ጀምሮ የነበረ እምነት ነው፣ ሙታን ከመቃብር ዓለም እንደሚቀሰቀሱ ማለት ነው። ይሄ ትርጉም አልባ ነው። ስለዚህ ለዚህ ጥያቄ ምንድን ነው የእናንተ መልስ ነው?
በመጀመሪያ አንድ ልብ እንድትሉ የምፈልገው ነገር ኢየሱስ ክርስቶስ ከሞት የተነሳው ትንሣኤ እንዳለ ለማሳየት ብቻ ነው ብለን አናምንም። እሺ ወደ ጥያቄ ልመለስ። የዕዳ መከፈል ብቻ ለአንድ ወንጀለኛ በቂ አይደለም። ዕዳው ወይም አንተ እንዳልከው 50 ሺህ ብሩ ተከፍሎለት እዛው ሊቀር ይችላል። ስለዚህ ፍርድ ቤቱ እውነትም 50 ሺህ ብሩን የተቀበለው ሰውየው ከወንጀሉ ነፃ እንዲሆን ከሆነ በተግባር ፈቶ ማሳየት አለበት። ካልተፈታ የዕዳው መከፈል ለሰውየው ምንም ዋጋ የለውም። ታስሮ ለመቅረት ከሆነ ባይከፈል ይሻለዋል። የኢየሱስ ክርስቶስ ሞትም ከዚሁ ጋር ተመሳሳይ ነው። የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 14 ላይ ክርስቶስም ካልተነሳ እንግዲያስ ስብከታችን ከንቱ ነው፣ እምነታችሁም ደግሞ ከንቱ ናት የሚለው በዚሁ ምክንያት ነው። ቀደም ብዬ የሰውየው ዕዳ መከፈል ብቻ ለሰውየው በቂ አይደለም፣ ሰውየው ከእስሩ መፈታቱ መረጋገጥ አለበት እንዳልኩት በዚሁ ምዕራፍ ቁጥር 17 ላይ ክርስቶስም ካልተነሳ እምነታችሁ ከንቱ ናት፣ እስከ አሁን ድረስ በኃጢአታችሁ አላችሁ ይላል። የማዳኑ ስራ በመስቀል አላበቃም። ትንሣኤውም የክርስቶስ የማዳን ስራ አካል ነው። ሮሜ ምዕራፍ 6 ከቁጥር 4 ጀምሮ ያለውን ላንብብልህ። እንዲህ ይላል። ስለዚህ ክርስቶስ በአብ ክብር ከሞት እንደተነሳ እኛም እንዲሁ በአዲስ ሕይወት እንድንኖር በጥምቀት ሞተን ከእርሱ ጋር ተቀብረናል። በሞቱ ከእርሱ ጋር እንደዚህ ከተባበርን በትንሣኤው ደግሞ በእርግጥ ከእርሱ ጋር እንተባበራለን። ከእንግዲህ የኃጢአት ባሮች እንዳንሆን የኃጢአት ሰውነት እንዲሻር አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። ምክንያቱም የሞተ ከኃጢአት ነፃ ወጥቷል። ከክርስቶስ ጋር ከሞትን ከእርሱ ጋር እንደምንኖር እናምናለን። ክርስቶስ ከሙታን ተነስቷልና ዳግመኛ እንዳይሞት እናውቃለንና ሞት ከእንግዲህ በእርሱ ላይ ጉልበት አይኖረውም። በሞተ ጊዜ ለአንዴና ለመጨረሻ ጊዜ ለኃጢአት ሞቷል። ነገር ግን በሕይወት መኖርን ለእግዚአብሔር ይኖራል። ይህ ያነበብኩልህ ክፍል የሚናገረው ኢየሱስ ያደረገው ነገር በመስቀል ላይ ሞቶ እስኪነሳ ድረስ ያለው ሁሉ እኛን የሚወክል ነው የሚል ነው። እኛም የምንሞተው ለ3 ቀን ብቻ ነበረ ማለት ነው ብለህ ለጠየቅከው መልሱ አይደለም የሚል ነው። እኛ ብንሞት ሰው ብቻ በመሆናችን የዘላለም ዕጣ ፈንታችን ደግሞ የሚወሰነው በዘላለም አምላክ ስለሆነና ጥፋታችን ደግሞ በዘላለም አምላክ ላይ ማመፅ ስለሆነ ቅጣታችንም የዘላለም ነው። አንድ ሰው ዋስ ሆኖ የሚከፍለው ለወንጀሉ የሚመጥን ነው ተብሎ የተወሰነውን ነው። ወንጀሉ ለ5 ዓመት የሚያሳስር ከሆነ የ5 ዓመት መክፈል አለበት ማለት ነው። ለወንጀሉ የሚከፍለው ደግሞ እኔ እስከማውቀው ድረስ ራሱ ወንጀለኛው አይሆንም።
ከወንጀሉ ነፃ የሆነና ለወንጀሉ ተመጣጣኝ ክፍያ መክፈል የሚችል ተያያዥ ስለሚያስፈልገው ማለት ነው። ስለዚህ ኢየሱስ ሰው ብቻ ስላልሆነና የዘላለም አምላክም ስለሆነ የዘላለም ቅጣትን ለመቀበልና ለመክፈል መስፈርቱን ያሟላል። ኢየሱስ ለወንጀላችን የዘላለምን ክፍያ መክፈል ይችላል። ያደረገውም ይህንን ነው። ትንሣኤ የመዳናችንን ስራ ያጠናቅቃል። ሮሜ ምዕራፍ 24 ቁጥር 25 እርሱ ስለ ኃጢአታችን እንዲሞት አልፎ ተሰጠ፣ እኛን ጻድቅ አድርጎ ለማቅረብም ከሞት ተነሳ። በአጠቃላይ ትንሣኤ ለደህንነት በጣም አስፈላጊ ነው። ይህ የዕዳ ክፍያ ግን አምኖ መቀበል ይፈልጋል። የእግዚአብሔር ዋነኛው መስፈርት ይሄ ነው። የሰዎች ዕዳ ሁሉ ተከፍሏል። ነገር ግን አዎ ተከፍሎልኛል ብሎ አምኖ መቀበል ይጠይቃል። መጽሐፍ ቅዱስ እንዲህ ይላል። ሮሜ ምዕራፍ 10 ከቁጥር 9 እስከ 13፣ ኢየሱስ ጌታ እንደሆነ ባፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና፣ መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። በአይሁዳዊና በግሪክ ሰው ወይም ደግሞ በአይሁዳዊና በአሕዛብ መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና፣ ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናልና ይላል። በእስልምና የዘላለም ሕይወት እርግጠኝነት እንደሌለ ይታወቃል። ምክንያቱም የእስልምና ነቢይ የሆኑት መሐመድ እንኳን የዘላለም ሕይወት ስለማግኘታቸው እርግጠኛ አልነበሩም። ከእሳቸው በላይ ደግሞ ስለ እስልምና የሚያውቅ የለም። ስለዚህ መዳን እፈልጋለሁ፣ በተሰጠችኝ አጭር ዕድሜ ለአንድ ሃይማኖት ጥብቅና ስቆም ማጣት የለብኝም ለሚል እግዚአብሔር አምላክ ዛሬም በሩ ክፍት ነው። ቅርባችሁ ወዳለ አንድ የወንጌላውያን ህብረት በመሄድ ንስሐ ገብቼ ጌታን የሕይወቴ አዳኝ ማድረግ እፈልጋለሁ በሏቸው፣ ይረዷችኋል። እንደምንጠላችሁ የሚያወሩት ሊያስሯችሁ ነው። በጣም እንወዳችኋለን። በምድር የምንኖረውም ለእናንተ ነው። እኛ ያገኘነውን እናንተም እንድታገኙ። አቡ ሃይደር ለጥያቄ መልስ እንዳገኘ ተስፋ አድርጋለሁ። አልተመለሰልንም የምትሉ በጽሁፍ comment ላይ ጥያቄያችሁን እንደ አቡ ሃይደር አብራርታችሁ ብትጽፉልኝ እመልሳለሁ። በተጨማሪም በቴሌግራም ልታገኙኝ የምትፈልጉ ካላችሁ link ሰጥቻችሁ መገናኘት እንችላለን። ለሌሎች share ማድረግ እንዳትረሱ።